مين የማን ነው? حق مين، هذا حق مين ይሄ የማን ነው? هذا حق مين ይሄ የማን ነው? السلام عليكم ورحمة الله وبركاته። ውድ የተከበራችሁ የተወደዳችሁ የሉሉ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ለሉሉ ዩቱብ ቻናል አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። እንደዚሁም ደግሞ ሀሳብ አስተያየታችሁን ከታች comment ስር ማስቀመጥ ትችላላችሁ። ለምትሰጡ ሀሳብ አስተያየት ከልብ ነው የማመሰግነው። እህቶቼ ኑሩልኝ፣ ክበሩልኝ። አከብራችኋለሁ፣ እወዳችኋለሁ። ሳይከፋችሁ ኑሩልኝ ማለት ነው። ዛሬም በዚህ YouTube channel ላይ በዋናነት እናንተን የማገለግልበት፣ የእናንተን ጥያቄ የማስተናግድበት ጠቃሚ ቻናል ነው ብዬ አስባለሁ። إن شاء الله እናንተን እስከሚጠቅም ድረስ ጠቃሚ ቻናል ነው ብዬ ነው የምወስደው እና ዛሬ ደግሞ በጣም የሚያደናግሩን ተመሳሳይ የሆኑ አረበኛዎች እነሱን ይዤላችሁ መጥቻለሁ ማለት ነው። ትልልቅ አረበኛዎች ብዙም እንትን አይሉልም። ነገር ግን እነዚህ ትንንሽ አረበኛዎች ትንሽ ያደነጋግሩናል። ለምን ደግሞ ተመሳስለው ስለሚመጡ፣ ቃላቸው አንድ ስለሆነ ማለት ነው። እና እነሱን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ከኔ ጋር በመሆን ቆይታችሁን ከኔ ጋር በማድረግ አብራችሁ ቆዩ። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ለሌሎች እህቶቻችሁም ደግሞ share እያደረጋችሁ ለእነሱም ደግሞ እንዲደርሳቸው ማድረግ እንዳለባችሁ መርሳት የለባችሁም። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችንንም አላህ ሰላም ያደርግልን። በስደት ዓለም ላይ እየተሰቃዩ ያሉ እህቶቻችንንም አላህ ሰላሙን ያምጣላቸው፣ ሰላም ያደርጋቸው። ዱዓ አድርጉ፣ ተዱዓ እንዳትዘናጉ ማለት ነው። ብዙ ችግሮች አሉብን። በተለይ ደግሞ በቤሩት ያሉ እህቶቻችንን በዱዓችሁ አስቧቸው ማለት ነው። አሁን ወደ መጣሁበት ስመጣ የት ነሽ? ለምሳሌ እናንተ ፎቅ እያጸዳችሁ ሊሆን ይችላል። መጥበህ ዕቃ እያጠባችሁ ሊሆን ይችላል። ሽንት ቤት እያጠባችሁ ሊሆን ይችላል። የት ነሽ ከተባልሽ وينچ፣ وينچ ማለት የት ነሽ ወይም ደግሞ وين إنتي፣ وين إنتي አንቺ የት ነሽ፣ አንቺ የት ነሽ። በዚህ ጉዳይ ላይ ምሳሌ ልስጣችሁ። እንግዲህ وينچ ማለት የት ነሽ ነው ብያችኋለሁኝ። وينچ በሚለው ላይ እናንተ ይችን ቃሏን ይዛችሁ አረፍተ ነገር መስራት ትችላላችሁ። ለምሳሌ كان إنتي وينچ፣ كان إنتي وينچ፣ አንቺ የት ነበርሽ? كان ማለት ነበር ማለት ነው እና كان إنتي وينچ አንቺ የት ነበርሽ ማለት ነው። ለምሳሌ ሽንት ቤት እያጠባችሁ ከሆነ أنا كان أغسل الحمام፣ أنا كان أغسل الحمام፣ እኔ ሽንት ቤት እያጠብኩ ነበር ብላችሁ መልስ ትሰጣላችሁ ማለት ነው። أنا كان أغسل المطبخ፣ أنا كان أغسل الحوش፣ እኔ ግቢ እያጠብኩ ነበር። الحوش ማለት ግቢ ነው። أنا كان أغسل الحوش፣ እኔ ግቢ እያጠብኩ ነበር። أنا كان أكنس الحوش፣ أنا كان أنظف الحوش፣ ግቢ أكنس الحوش ግቢ እየጠረኩ ነበር። أنظف እያጸዳው ነበረ። ያው نظافة ጽዳት ነው ብለናል። أنا كان أنظف الحوش እኔ ግቢ እያጸዳሁ ነበር ብላችሁ ምላሽ መስጠት ትችላላችሁ ማለት ነው። እኔ አረፍተ ነገር እየሰጠኋችሁ ነው። በዚህ አረፍተ ነገር ከምታውቁት ነገር ጋር እያያያዛችሁ መስራት ትችላላችሁ ማለት ነው። የት ነክ ማለት وينك፣ وينك የት ነክ፣ وينك የት ነክ ለወንድ ነው ይሄ። وينك ማለት ለወንድ ነው። وينچ ካልን ደግሞ ለሴት ነው። وينچ ለሴት ነው። وينك ለወንድ ነው። እነዚህ ስለሚመሳሰሉ ትንሽ ያደነጋግሯችኋል። አይዟችሁ ማለት ነው። የት ነው ካልን ደግሞ وين፣ وين የት ነው። ለምሳሌ እቃ ጠፍቷችሁ ሊሆን ይችላል። ምን ልበላችሁ፣ ልብስ ጠፍቶ ሊሆን ይችላል። وين عبايتي፣ አበያዬ የት ነው? وين عبايتي፣ አበያዬ የት ነው? ዶላብ ከሆነ في دولاب፣ ብላችሁ መመለስ ትችላላችሁ። ወይም ደግሞ غسالة ውስጥ ከሆነ في غسالة፣ في نشافة ማድረቂያ ውስጥ ነው። في نشاف ወይም ደግሞ في نشافة ብላችሁ መመለስ ትችላላችሁ ማለት ነው። ሌላው ደግሞ የት ናቸው ልጆቹ ሊሆኑ ይችላሉ። እንግዲህ በዚህም አረፍተ ነገር ሰጣችኋለሁ። የት ናቸው ማለት وينهم፣ وينهم የት ናቸው፣ وينهم የት ናቸው። أطفال وينهم ልጆቹ የት ናቸው? የት ናቸው ከተባላችሁ እናንተ መመለስ የምትችሉት في برا፣ هم في برا እነሱ هم ብላችሁ መመለስ ትችላላችሁ። እነሱ ማለት ነው። هم ማለት እነሱ ማለት ነው። في برا ካላችሁ ውጭ ናቸው። في برا ውጭ ናቸው። يلعبون يلعبوا እየተጫወቱ ነው። يلعبوا እየተጫወቱ ነው ብላችሁ መልስ መስጠት ትችላላችሁ ማለት ነው። ሌላው ደግሞ ለነገ ነው። ለነገ ነው ማለት حق بكرة፣ حق بكرة ምግብ ሊሆን ይችላል። هذا أكل حق بكرة ይሄ ምግብ ለነገ ነው። ለነገ ነው حق بكرة ብለናል። حق بكرة ቃሉ حق بكرة ነው። ነገር ግን እንትን ሲመጣበት አረፍተ ነገር ጋር ሲመጣ هذا أكل حق بكرة ይሄ ምግብ ለነገ ነው። هذا أكل حق بكرة ይሄ ምግብ ለነገ ነው ብላችሁ አረፍተ ነገር መስራት ትችላላችሁ ማለት ነው። ሌላው ደግሞ ለዛሬ ነው። حق اليوم፣ حق اليوم፣ حق اليوم፣ هذا أكل حق اليوم ይሄ ምግብ ለዛሬ ነው። هذا لحم نطبخ حق اليوم፣ هذا لحم نطبخ حق اليوم ይህን ስጋ የምንሰራው ለዛሬ ነው። نطبخ የምንሰራው ለዛሬ ነው ብላችሁ እንደዚህ ቃሏን ተጠቅማችሁ ብዙ አረፍተ ነገራቶችን እንድትሰሩ ነው እኔ አረፍተ ነገር የምነግራችሁ ማለት ነው፣ እንዲገባችሁ ጭምር ነው። ሌላው ደግሞ የዛሬ አይደለም። የዛሬ አይደለም ማለት مو حق اليوم፣ مو حق اليوم ብዙ ጊዜ ከምግቦች ጋር ነው እንትን የሚሏችሁ ሊጠይቋችሁ የሚችሉት። ይሄ ምግብ هذا أكل حق اليوم ከተባላችሁ هذا أكل حق اليوم ይሄ ምግብ የዛሬ ነው ተብላችሁ ከተጠየቃችሁ እናንተ የምትመልሱት مو حق اليوم የዛሬ አይደለም፣ مو حق اليوم የዛሬ አይደለም ብላችሁ ትመልሳላችሁ ማለት ነው። ሌላው ደግሞ የኔ ነው። የኔ ነው ማለት حقي፣ የኔ ነው ማለት حقي ማለት ነው። ስልክ ሊሆናል هذا جوال حقي ይሄ ስልክ የኔ ነው። هذا ملابس حقي ይሄ ልብስ የኔ ነው። حقي ማለት የኔ ነውና የኔነትን የሚገልጽ ስለሆነ حقي የሆነ ነገር ፈልግ هذا كوب حقي ይሄ መጠጫ የኔ ነው። هذا كوب حقي፣ هذا صحن حقي ይሄ ሳህና የኔ ነው። በቃ የተለያየ አረፍተ ነገሮችን እየሰጣችሁ የኔ ነው በሚለው አረፍተ ነገራቶች እንድትሰሩ ነው ምሳሌ የምሰጣችሁ ማለት ነው። ሌላው ደግሞ የእሷ ነው። حقها የእሷ ነው። حقها የእሷ ነው። حق هو የእሱ ነው። حق هو هذا أكل حق هو ይሄ ምግብ የእሱ ነው። هذا أكل حقها፣ هذا أكل حقها ይሄ ምግብ የእሷ ነው። هذا شاهي حقها፣ هذا شاهي حقها ይሄ ሻይ የእሷ ነው። هذا قهوة حق هو፣ هذا قهوة حق هو ይሄ ቡና የእሱ ነው እያላችሁ በእነዚህ በቃሎቹ ላይ ተመርክዛችሁ አረፍተ ነገር ስሩባቸው። ከዛም በኋላ ቀስ እያለ ይገባቸዋል። ሌላው ደግሞ የማን ነው፣ የማን ነው ብላችሁ ከተጠየቃችሁ እንግዲህ እዚህ አረፍተ ነገር ሰራሁ ጋር መጣችሁ። የማን ነው حق مين ብላችሁ ከተጠየቃችሁ حق مين ማለት የማን ነው ማለት ነው። حق مين የማን ነው? እናንተ የምትመልሱ መልስ حقها የእሷ ነው። حقها የእሷ ነው። حق هو የእሱ ነው። حق هو የእሱ ነው። ስሙን ጠርታችሁ መናገር ትችላላችሁ። حق هو ወይም የእናንተም ከሆነ ደግሞ حقي የማን ነው ተብላችሁ ትጠይቃችሁ حقي ነው መልሳችሁ ማለት ነው። እና መልስ ስሪልን ላልሽ እህቴ እንግዲህ ያው መልስ እየሆነ ነው። ተመልሱም ጋር ተጥያቄውም ጋር ነው እየመጣሁትኝ። ያልገባችሁ ያልተረዳችሁት ነገር ካለ መጠየቅ ትችላላችሁ። እኔ እህታችሁ ጋር ምንም ነገር ይሁን ባለች ጊዜ አጣብቤ እመልሳለሁ ማለት ነው። ለእናንተ ለእህቶቼ ትልቅ ክብር ነው ያለኝ። በነገራችን ላይ ያው ስደተኛም እንደመሆኔ የስደትንም ሕይወት ስለማቀው ከምንም በላይ ለእህቶቼ ትልቅ ቦታ አለኝ ማለት ነው። ለእናንተ ለእህቶቼ ትልቅ ቦታ አለኝ። እውነቴን ነው የምላችሁ። በተለይ ደግሞ ጠንካራ ሆናችሁ እንዳያችሁ፣ ስኬታማ ሆናችሁ እንዳያችሁ ምኞቴ ነው፣ ምኞቴ ነው። እኔ ነግራችኋለሁ። አንድ መናገር የምፈልገው ነገር ምንድን ነው? YouTube channel ልክ የኔ ትንሽ YouTuber ነው፣ ትንሽ YouTube channel ነው። ብዙ YouTuber ኦች ልትከታተሉ ትችላላችሁ። YouTuber ኦች ስትከታተሉ አድንቋቸው፣ ተከታተሏቸው፣ እዩዋቸው፣ ውደዷቸው። ነገር ግን ለነሱ ማስታወሻ ለነሱ እንደዚህ እያላችሁ ገንዘባችሁን እንዳታባክኑ። ምክንያቱም እናንተ እንዴት ሆናችሁ ይሄንን ብር እንደምታገኙት ታውቃላችሁ። እናንተ ተራሳችሁ ስትተርፉ ነው ለሰው መሆን ያለባችሁ። ቅድሚያ ምንጊዜም ራሳችሁን ነው ማስቀደም ያለባችሁ። እናንተን ነው ማስቀደም ያለባችሁ። ህይወታችሁን ነው ማስቀደም ያለባችሁ። እና ስለዚህ እባካችሁን ማንም ምንም ነው ለእናንተ፣ ማንም ምንም ነው። እውነቴን ነው የምላችሁ። እናንተ ስኬታማ ከሆናችሁ በኋላ፣ እናንተ ይህን ያላችሁበትን ነገር ችግር ከተዋጣችሁ በኋላ፣ ከዛም በኋላ ማንንም ደስ ያላችሁን ሰው ማስደሰት ትችላላችሁ። አሁን ላይ ግን እናንተም ለራሳችሁ መረዳት የሚያስፈልጋችሁ ናችሁ። ለማንም ምንም ማሰብ የለባችሁ። ማሰብ ያለባችሁ አንድና አንድ ለራሳችሁ፣ ለህይወታችሁ፣ ለነጋችሁ ብቻ ነው። እና እላችኋለሁ ውድ እህቶቼ ጭቅጨቃ በዛውባችሁ። እንደ ሉሉ ምንድነው ሁልጊዜ መጨቅጨቅ ምናምን እንዳትሉ ማለት ነው። ለዚህ YouTube channel አዲስ የሆናችሁ like እና share subscribe አድርጉ። እኔ ብዙ ጊዜ subscribe አድርጉ like አድርጉ ብዬ አልጫ እንትን አይደል አይመጣልኝ ምረሰዋለሁ። እና እናንተ subscribe አድርጉ፣ share አድርጉ። በጣም ነው የምወዳችሁ እህቶቼ፣ ክበሩልኝ፣ ኑሩልኝ። ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ السلام عليكم ورحمة الله وبركاته።